Ne yapıyorsun lan sen?
Baba!
Ha? Sana karıma dokunma demedim mi lan ben?
Mahir! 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 Bırak.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰ እንባ ክፍል 104ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እና አስተያየት comment እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ማስታወስ ያክል በክፍል 103 መጨረሻ ላይ ኦርሃንና ጀነት ብትሄዱ ጀነትን ቻው ልልሽ ነው የመጣሁት፣ ዱባይ ሊሄድ ነው ይላታል። ጀነትን መልካም ምኞቷን ተመኝታ ትሰደዋለች። የድርጅቱ ሰሊም የጀነትና የሱን ፎቶ እያየ ፎቶውን ስልኩን ይዞ ቆሟል። የዛን ሰዓት መልሳ ትመጣና ስማ ሰሊም፣ ጀነት የተወች በእኔ ምክንያት አይደለም፣ ምናልባትም በራሷ ምክንያት ሊሆን ይችላል። ሲጀመርም ባታፈቅርህ ነው እንጂ ብታፈቅርህ ይሄን አታደርገውም። እኔ ሆኔ ብሆን ማንንም ሰው አልሰማ ትለዋለች። የዛን ሰዓት ሰሊም ውጭልኝ፣ ሁሉንም ነገር ታውቂያለሽ፣ አንቺ ነሽ ያበላሸሽው ይላታል። ስማ ጥያቄ ውስጥ ማስገባት ያለብህ ስለ እሷ ፍቅር ነው እንጂ እኔን የመቆጣት መብት የለህም እሺ ብለው በተዝናኖት ትሄዳለች። እዚህ ጋር አርዙ ቢሮዋ ውስጥ ሆና ስልክ ይጠራል። ስልኳም ስታነሳው ሀሊድ ነበር። አይዞህ አታስብ፣ ብርህን እሰጥሃለሁ ትለዋለች። ወዲያውኑ ስልኳን ዘግታ ፈገግ ስትል ማሄር ይመጣል። ምን ተገኝቶ ነው ይላታል። ምንም ትለዋለች። ስሚ ዛሬ ሀሊድ ካያን ቀጥቅጨዋለሁ፣ እሺ ምንም ነገር አታስቢ፣ ልጅም ሆነ ሚስቴ አጠገብ እንዳደርስ ብየዋለሁ ይላታል። ካያ ይሄንን ያንተን ድብደባ ምንም ነገር አይሰማውም። ካያ ማለት ነብሰ በላ ነው፣ ነብሰ ገዳይ ነው ትለዋለች። እና ታዲያ ምን ይደረግ? አንቺ ለፖሊሶች ተናገሪ ብልሽ እምቢ ብለሻል። ስለዚህ ሌላ አማራጭ ካለ አንቺ መፍትሄ ፈልጊ ይላታል። እና ዝም ብዬ የተቀመጥኩ ይመስላል? ምን መፍትሄ ያላመጣሁ ይመስላል? ትለዋለች። እዚህ ጋ ቻን የቻን ሰራተኛ ወደሱ ይመጣል። ስለ ካያና ስለ አርዙ ሁሉንም ነገር ያጣራውን ይነግረዋል። ጋዜጣም በእጁ ይሰጠዋል። እና ካያ ያለምንም ነገር በፍጥነት ወደ ድርጅቱ የነ አርዙ የድርጅት አጋር እንደሆነና ከአርዙ ጋር በጣም ትልቅ ጠብ ውስጥ እንዳሉ ይነግረዋል። ይህ ማለት አርዙን የሚያስፈራራ ከሆነ ድሉ የኛ ነው ማለት ነው ይላል ቻን። እዚህ ጋር ኦርሃን ሊሄድ ሽኝት እየተደረገለት ነው። ሁሉንም አውሮፕላን ያመልጠኛል ብሎ ተሰናብቷቸው ስሟቸው ይሄዳል። ሴማ የዛን ሰዓት መቆጣጠር ያቅታትና የልጇ መሄድ በጣም ታለቅሳለች። መልሳም እቅፍ አድርጋ ታጽናናታለች። ከትንሽ ቆይታዎች በኋላ እዚህ ጋር ሴማና መሊሳ እናትሽን አናስጠብቃት እያሉ ከቤት ይወጣሉ። በማሄርም መኪና ተያይዘው ይሄዳሉ። እዚህ ጋር ሰሊም ቁጭ ብሎ ቅድም መሊሳ ያለችውን ጀነት ብታፈቅርህ ኖሮ አተውህም ነበር፣ እኔ ብሆን ማንንም ሰው አልሰማ ያለችውን እያብሰለሰለ ቁጭ እንዳለ ሲናር ይዛለት ትመጣለች ሻይ። ሲናርም ነገ ሀሊድን አገኘዋለሁኝ ሁሉም ነገር ግልብጥብጥ ወጥቷል እያለ ነው ትለዋለች። እሺ እሺ ችግር የለውም ራስሽን ጠብቂ ይላታል ሰሊምም። እዚህ ጋር ማሂር መሊሳንና ሴማን ይዟቸው ወደ ዝግጅቱ እየገባ ነው። እዚህ ጋር ከቆሙ በኋላ እናትሽን አይተሻታል እንዴ ይላታል። አይ አላየኋትም፣ ምናልባትም በዚሁ አካባቢ ነው የምትሆነው ትላለች። በቦታው ላይ ቀዝቀዝ ያለ ሙዚቃ ተከፍቷል። ሊድና ካያም መጥተዋል። ቦታቸውንም ይዘዋል። ስማ አርዙን ብቻዋን ታያት ወደውን እንድነግረኝ ይለዋል። ሀሊድም ይሄ እኮ ቦታው አይደለም ወንድሜ ይለዋል። አይ እኔ ይህን ስሜቴን አፍኔ መያዝ አልችልም። ሁሉንም ነገር ልነግራት ነው የምፈልገው። ሌላ ነገር ምንም አልፈልግም። በቃ ስሜቴን መናገር ነው የምፈልገው ይላል ካያም። እዚህ ጋር የፕሮግራሙ መሪ ትመጣና እንኳን ደህና መጣችሁ፣ አሁን ፕሮግራሙ ሊጀምር ስለሆነ ስኬታማዋና የዚህ ፕሮግራም የዚህ የበጎ አድራጎት ድርጅት መስራች የሆነችው ስኬታማዋ ሴት ወይዘሮ አርዙ ወደ መድረኩ በመጥራት ፕሮግራሙን እንጀምራለን ትላለች። ሁሉም ሰው ያጨበጭባል። አርዙም በጠባቂዎቿ ታጅባ ወደ መድረኩ ትሄዳለች። ሰላም፣ እንዴት አመሻችሁ? እንኳን ሰላም መጣችሁ። ይህ ፕሮግራም ከማናቸውም በላይ በጣም ውብና በጣም የማደንቀው ፕሮግራም ነው። ይህ እኔ እንግዲህ በልጆቼ ስመጣ ስኬታማ እንደ ስኬታማ ሴት ሳይሆን እንደ ስኬታማ እናት ነው የምቆጥረው። ለልጆቼ በጣም መልካም እናት እንደሆንኩ ነው የምቆጥረው። እናም ከምንም በላይ የዛሬው ምሽት በጣም በርካታ ገንዘብ ይሰበሰባል ብዬ አስባለሁ። በጣም መልካም ምሽት ይሆናል ብዬ አስባለሁኝ። ልጆችን በረዳን ቁጥር ይቻለም ለሁላችንም ደስተኛ ታደርገናለች እያለች ፕሮግራሟን ትቀጥላለች። ሁሉም ሰው ያጨበጭባል።
እዚህ ጋር ሰሊም ግቢ ላይ ቁጭ ብሎ እያለ ጀነት ትመጣለች። ሰሊም ማውራት እንችላለን ትለዋለች። እሺ እሺ ቀጥይ ይላታል። ወዲያውኑ በፍጥነት ሚልጉን ትመጣና አንቺ የተረከምሽ እዚህ ምን ታረጊያለሽ? ከልጄ ራቂ ሂጂ ከስህ እያለች ስትላትም ሰሊም እናቱን ያስቆማታል። እማዬ አንድ ጊዜ ሂጂ ወደ ቤት ይላታል። ብልህ ልጅ እንደሆን ካውቃለሁ፣ ጥሩ ውሳኔም እንደምትወስን አውቃለሁ ትልና ጥላቸው ትሄዳለች። ሰሊምም ቁጭ በይላትና ጀነት ቁጭ ትላለች። እዚህ ጋር አርዙ ለጋዜጠኞች መግለጫ እየሰጠች እያለ የሆነ ሴት ትመጣና የሆነ ፖስታ ትሰጣታለች። ፖስታውንም ይዛ ወደ መድረኩ ትሄድና እዚህ ጋር የእርዳታ ገንዘቡን ማሰባሰብ ትጀምራለች። የዛን ሰዓት ሴማ በጣም ተሰላችታለች። ከመሊሳ ጋርም እንሂድ ይባባሉና ማሄርን ቻው ብለውት ሊሄዱ ይነሳሉ። ይሄዱም እያለ ቀና ስትል እዚህ ጋር እና ሀሊድ ይጋጫሉ። ቀናም ስትል ስታየው ሀሊድ ነው። አንተ አውቃለሁ ልበል? አዎ አውቃለሁ ያ ሰውዬ ነው ስትልም ወዲያውኑ መጠጡን አስቀምጦ ሀሊድ እየሮጠ ይሄዳል። እዚህ ጋር ጀነት ሰሊምን ይቅርታ ትጠይቀዋለች። ሰሊምም እሺ ይቅርታ ይቅርታ አልሽኝ አይደል? እሺ ይቅርታሽን እቀበልሻለሁ፣ ውርደቴንም ንዴቴንም ሁሉንም ነገር ረስቼ ይቅርታ አደርግልሻለሁ። ነገር ግን ጀነት በድጋሚ አግቢኝ፣ በድጋሚ እንድታገብኝ እፈልጋለሁ። ሁሉን ነገር ትተሽ መልሳንም ሁሉንም ሰው ማንንም ሰው ሳታይ እንድታገብኝ እፈልጋለሁ ይላታል። ጀነትም አልችልም ትለዋለች። እሺ አትችይም፣ ፍቅር ምን እንደሆነ አሳይሻለሁ። ገብቶሻል? ፍቅር ምንም ነገር እንደማያግደው፣ ፍቅር ማንንም ሰው እንደማይመለከትም፣ ለማንም እንደማያስብ፣ ፍቅር ምን እንደሚያደርግ ወደፊት አሳይሻለሁ። ለሁሉም ነገር ተዘጋጂ ብሎ አጥባት ይሄዳል። ጀነትም ስቅስቅ ብላ ታለቅሳለች። እዚህ ጋ አርዙ አሁን ከፍተኛ የእርዳታ ድርጅቱን ገንዘብ የለገሰን በጣም ምርጥ የሆነ ሰው ነው። 2 ሚሊዮን ሬሌ ለግሶልናል። ይሄ ሰው ብዙም መታየት አይፈልግም። እናም አሁን በጭብጨባ ወደ መድረክ ልንጋብዘው ይገባል እያለች በጭብጨባ ወደ መድረክ ቻንክን ትጠራዋለች። ቻንም ወደ መድረክ ከመጣ በኋላ አመሰግናለሁ፣ አመሰግናለሁ፣ እንግዲህ ይህንን መድረክ ለዚህ ክብር ስለበቃሁኝ በጣም ደስ ብሎኛል እያለ ንግግሩን ሲቀጥል የዛን ሰዓት ካያ ያየውን ማመን ያቃተው በጣም ይደነግጣል። በተጨማሪም የአዳሪ ትምህርት ቤቶችን ልንገነባ ቃል እንገባለን። በጣም አመሰግናለሁ ወይዘሮ አርዙ ብሎ ይጨብጣታል። በዛን ሰዓት ሁሉም ሰው ያጨበጭባል። ሴማ ግን አሁንም ሀሊድን እየፈለገችው ነው። ነገር ግን አታገኙም። ሲያናድድ ትላለች። ማሂርም እማዬ ምንድን ነው በቃ ወደ ቤት እንሄዳለን ተይው በቃ ይላታል። ያንን ሰው ታላገኝ ከዚህ ንቅንቅ አልልም ትላለች። የዛን ሰዓት መሊሳና ማሄርም ያረጋጓታል። መድረክ ላይም አርዙና ቻንን ካያ ይመለከታቸዋል። አርዙም ቻንን አመስግነው ተመድረኩ ትወርዳለች። የዛን ሰዓት ብቻዋን እየሄደች እያለ ካያ ይከተላታል። አርዙ ጠባቂ ፈይሰልም ተከትሏቸው ይሄድና እዚህ ጋር ካያ አርዙን እንቅ ሲያደርጋት ሰልም ካያን እንቅ ያደርገዋል። አርዙም ተው በቃ ተው ትለውና ፌሰል ራቅ ብሎ ይቆማል። ካያም ቻኔ የት ነው ያገኘሽው? ምን ውስጥ ነው ያገኘሽው? የት እንዴት አገኘሽው? ይላታል። ለምን ምን ነው ትለዋለች። አንቺ ምንም አታውቂ አርዙ፣ ምንም ስለሱ ምንም የምታውቂው ነገር የለም ይላታል። አርዙም እባክህ ወደዛ ሄድልኝ ምንም አይመለከተኝም ትለውና ጥላው ልትሄድ ስትል አሁንም እንቅ ያደርጋታል። የዛን ሰዓት ማሄር ይመጣና እንቅ ያደርገዋል። ካያን አንተ ከሚስት ጋር ምን አባ እያደረግክ ነው ብሎ እዚህ ጋር ሊመታው ሲል የዛን ሰዓት አርዙ ተው ተው ማሄር ተው እየተነጋገር ነበር እያወራን ነበር ትለዋለች። ተኋላም መሊሳና ሴማ ይመጣሉ። እባክህ ማሄር ረፍ ረፍ ትለዋለች። ከኋላም ቻን ከጠባቂዎቹ ጋር ከኋላ መጥቶ የሚሆነውን ነገር ይመለከታል። አያ የዛን ሰዓት እያወራን ነበር ይለዋል ለማሄርም። ማሄርም ከሚስቴ ጋር እራቅ ብያለሁኝ ይለዋል። የዛን ሰዓት አርዙ ማሄር እባክህ ሰው እያየን ነው ሂድ እንሄድ በቃ ትለዋለች። የዛን ሰዓት ካያ ቻንን ያየዋል። ትልቅ ችግር ውስጥ እየገባሽ ነው ወደፊት ታገኘዋለሽ ብሏት ይሄዳል። በዛው ምሽት ላይ ኢስታንቡል ዝናብ እየጣለ ነው። ጀነት እዚጋ እያለቀሰች ብቻዋን በመንገድ ላይ እየተጓዘች ነው። እዚህ ጋ ቤቱ ሰሊም ቁጭ ብሎ ቤቱ እያለ ክፍሉ ውስጥ ለብቻው ነበረና ወዲያውኑ በር ቆርቁራ ሚልጉን ትመጣለች። እዚህ ጋም ካርቶን ይዛ ወደ እሱ ትጠጋለች። ሰሊምም እማዬ ጀነትን በመተው ከጀነት ጋር በመለያየታችን ደስተኛ ነሽ አይደል ይላታል። ሚልጉንም አይ ልጄ እኔ ፈልግ ያንተን ደስታ ብቻ ነው ትለዋና ይህንን መጫወቻውን የልጅነት መጫወቻውን ከፍታ ታሳየዋለች። በዛን ሰዓትም ልጄ ሰሊም ጀነት ግን አሁን ሰጀነት ያለህን ነገር ምን አሰብክ ትለዋለች። እማዬ ሁሉንም ነገር በቅርብ ታየዋለሽ ይላታል። እዚህ ጋር እነ ሴማ ጋ እባክህ ማሂር እባክህ ዛሬ ማታ የተነሳውን ፎቶ እያንዳንዱ ሁሉንም ሰብስብልኝ፣ ሰብስብ ሰብስብ ትላለች። መልሳም ያ ሰው ማን ነው ምንድን ነው ትላታለች። ሴማ የዛን ሰዓት ባለፈው በፊት ጊዜ በትውስታዋ ጀንጊዝና አርዙ ሆነው ብር ሊሰጡት ሲሉ ምንድን ነው ምን ተፈጥሮ ነው ለምንድነው የምትሰጡት ብላ በምትቆጣ ሰዓት የልጅሽና የውሽማው ነውር ያለበት ፎቶ በጄ ነው ያላትን ታስታውስና በፍጥነት በፍጥነት ፎቶን ፈልግልኝ እባክህ ትላለች። እዚህ ጋር አርዙ ክፍሏ በተዝናኖት ከመስታወት ፊት ለፊት ቆማ እንግዲህ የምታመጣውን ነገር እናያለን አቶ ካያ እያለች በደስታ ትስቃለች። ካያ እዚህ ጋር በሩ ላይ ራሱ ቤት ደርሷል። ከዛም ከመኪናው ሲወርድ ከፊት ለፊቱ በራሱ ቤት ጠባቂዎች ከበውታል። ከዛም ወደ ውስጥ ከፍተው ያስገቡታል። ከቤትም ውስጥ ከውስጥም ሌላ ጠባቂዎች ያገኛል። እነሱም ወደ ላይ እንዲያልፍና እንዲሄድ ያደርጉታል። ምንድን ነው እያለ አሁንም እየተጓዘ እያለ እዚህ ጋር ቻን ቆሞ ያገኘዋል። ምንድን ነው ምን እያልክ ነው? ምን እየሰራ ነው ይለዋል። እንኳን ደህና መጣ፣ አንድ ቀን እንደምንገናኝ ነግሬህ ነበረ። ሚስቴን የገደልካት አንተ ነህ ይለዋል። ካያም ነግሬህ ነበር፣ ከዚህ በፊት ነግሬህ አለሁ፣ እኔ አንተ ሚስት አልገደልኳትም ይለዋል። ስማ እኔ ምንም ነገር ሳላጣራ ወደ አንተ አልመጣም፣ ሳጣራና ሁሉንም ነገር ሳቅ እንደምመጣ ነግሬህ ነበር። አሁንም እስከ መረጃዬ መጥቻለሁ ይለዋል። ስማ እያንዳንዱ የምትወዳቸውን ሰዎች እነጥቅሃለሁ። እኔ የምፈልገው አንተ ተሰቃይተህ ሞትህን እንድትናፍቅ ነው። ግደለኝ፣ መሞት እፈልጋለሁ እስከምትል ድረስ የዓለም ሁሉ ስቃይ አንተ ላይ እንዲሆን እፈልጋለሁ። ስትሰቃይ ማየት ነው እፈልገው። አሁን ይህንን ያዝ፣ ይሄ ዜሮ ላይ ሲደርስ አንድ የምትወደውን ሰው ታጣለህ ብሎ የሚቆጥር ሰዓት ሰጥቶት ይሄዳል። ካያም ዞር ይልና ስማ ቻን፣ ልታምነኝ ይገባል፣ እኔ ሚስትህን አልገደልኳትም ይለዋል። ቻን በዝምታ ጠባቂዎቹን ይዞ በጠባቂዎቹ ታጅቦ ከቤቱ ወጥቶ ይሄዳል። ይነጋል። ጠዋት ላይ ኢስታንቡል ካያ መናፈሻው ጋር ቁጭ ብሎ የተሰጠውን ሰዓት እያየ ነው። ሰዓቱም እየሄደ ነው። 39 ሰዓት ብቻ ቀርቶታል። ወዲያውኑም ሀሊድ ይመጣና ወንድሜ እንዴት አደርክ ይለዋል። ትላንትና ማታ የት ነበርክ ይለዋል። ወዲያውኑ ወደ ቤት ሄድኩኝ፣ ምክንያቱም ሴማ ስታየኝ ወዲያውኑ አምልጬ ነው የሄድኩት ይለዋል። ሰዓቱን ያይና ወዲያውኑ ብድግ ብሎ ካያም ይሄዳል። ሀሊድም ወንድሜ ወዴት እየሄድክ ነው ይለዋል። ካያም ዝም ብሎት ይሄዳል። እዚህ ጋ ጀነት አያቷን ይህን ስራ በጣም ነው ፈልገው ጸልይልኝ ብላ አያቷን ስማት ትሄዳለች። እዚህ ድርጅት ውስጥ ስብሰባ ጠረጴዛው ላይ ሰሊም ቁጭ ብሏል። ማሄር ግን ወደ ወዲህ ጎርደድ ጎርደድ እያለ እያለ መሊሳ ትመጣለች። እንዴት አደራችሁ ትልና ወደ ወንበሯ ቁጭ ትትል እንዴት አደርሽ መሊሳ ይላታል ሰሊም። መሊሳም እኔን ነው ትለዋለች። አዎ ይላታል። ብላኝ እኮ አታውቅም ትለዋለች። ልመጂው ከዚህ በኋላ ይልና ፈገግ ይላል ሰሊምም። እዚህ ጋር ወዲያውኑ እስኪ አሁን ስብሰባ ለምን አስፈለገ እያለ እያለ አርዙ ትመጣለች። አርዙን ስትመጣ ካያልመጣ ትላለች። ቆይ አርዙ ስብሰባው ለምንድን ነው የሚያስፈልገው? ካያስ ምን ያደርጋል? አንድ ጠረጴዛ ላይ ልንቀመጥ ነው ይላታል ማሄር። እመኔ ማሄር ዝም በል ተቀመጥ ትለውና በሰላም ነው ወይዘሮ አርዙ ሰላም ነው ይላታል ሰሊምም። አዎ ሰላም ነው ሰሊም ትለዋለች። ማሄርም ዝም ይልና ይቀመጣል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 105 ላይ ይዤላችሁ መመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት የሚደርሳችሁ ይሆናል። ለቻናል ቤተሰብ የሆናችሁን ቪዲዮ like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ አመሰግናለሁ።